የማለዳው መረጃዎቻችንን የምንጀምረው በሳምንቱ የመጨረሻ ቀናት በስፋት ከተሰሙ ጉዳዮች ነው የሚሆነው። በህብረተሰቡ ላይ የሚደርሰውን የማህበራዊና ኢኮኖሚያዊ ጫናን ለማቃለል አዲሱ የአዲስ አበባ ከተማ አስተዳደር ካቢኔ የተለያዩ ውሳኔዎችን አስተላልፏል። ካቢኔው ካሳለፋቸው ውሳኔዎች መካከል ለተለያዩ ተቋማት የበጀት ድጎማ ይደረግ የሚለው አንዱ ሲሆን፣ በዚህም መሰረት ወቅታዊውን የገበያ ሁኔታ ታሳቢ በማድረግ ለሸገር ዳቦ ከ309 ሚሊዮን ብር በላይ ድጎማ ይደረግ ብሏል። በተማሪዎች ምገባ የዋጋ ማሻሻያ ሰነድ ላይም ውይይት ያካሄደው ካቢኔው ለ2014 የትምህርት ዘመን 1.9 ቢሊዮን ብር ድጋፍ እንዲደረግ መወሰኑን ከከተማዋ ፕሬስ ሴክሬታሪያት ያገኘነው መረጃ ያሳያል። ሌላው አዲስ አበባን የተመለከተ ዜና ደግሞ በክረምት ወራት የታደሱ የአቅመ ደካሞች መኖሪያ ቤትን የተመለከተ ነው። የከተማ አስተዳደሩ በንፋስ ስልክ ላፍቶ ክፍለ ከተማ የታደሱ 69 የአቅመ ደካሞች ቤት ማስረከቡ ተሰምቷል። ለቤቶቹ ግንባታ ጉምሩክ ኮሚሽን የ3 ሚሊዮን ብር ድጋፍ ያደረገ ሲሆን ሌሎች ባለሀብቶችና በጎ ፈቃደኛ ወጣቶችም ተሳትፎ አድርገዋል ነው የተባለው። ቤቶቹን ያስረከቡት የከተማዋ ከንቲባ አዳነች አቤቤ በዘንድሮ ዓመት 2000 ያህል የአቅመ ደካማ ቤቶችን ለማደስ ታቅዶ በተለያዩ አካላት ርብርብ ተጨማሪ 455 ቤቶችን በአዲስ መልክ መስራት ተችሏል ብለዋል። በተመሳሳይም በአዲስ አበባ ትራንስፖርት ቢሮ አማካኝነት የታደሱ የአቅመ ደካሞችን ቤት ከትላንት በስቲያ ያስረከቡት ከንቲባዋ ባለፉት ወራት በከተማ አስተዳደሩ በክረምት የበጎ ፈቃድ አገልግሎት መርሃ ግብር የቤቶች እድሳት፣ ወላጅ አልባ ሕጻናትን የማሳደግ፣ ለመከላከያ ሰራዊት ድጋፍ የማሰባሰብና ሌሎች መሰል ተግባራት መከናወናቸውንም አስታውቀዋል። አዲስ አበባን ከተመለከቱ ጉዳዮቻችን ወጣ ስንል የኢትዮጵያ ጤና መድህን አገልግሎት በ2013 የበጀት ዓመት 2.4 ቢሊዮን ብር ገቢ ማድረጉን አስታውቋል። ይህንን የሰማነው ከጥቅምት 11 ቀን እስከ 13 2014 ዓ.ም በአዳማ ባካሄደው የ2013 በጀት ግምገማና የ2014 እቅድ ትውውቅ ባደረገበት ወቅት ነው። አገልግሎቱ በ2013 የበጀት ዓመት በሀገራችን ያለው ስደትና መፈናቀል ሁሉም የጤና መድህን ተጠቃሚዎች የሚኖሩባቸው ወረዳዎች በከፈሉት ብር ሕክምና ሳያገኙ እንዲቀሩ አድርጓቸዋል ሲል የገጠመውን መሰናክል ገልጿል። ከጀመረ 10 ዓመት የሞላው የጤና መድን እስካሁን በ834 ወረዳዎች አገልግሎት እየሰጠ ቢገኝም አሁንም ድረስ ተጠቃሚ ያልሆኑ ወረዳዎች መኖራቸውንም አስታውቋል። ሲጀመር በ13 ወረዳዎች ላይ የተጀመረው የጤና መድን በያዝነው 2014 ዓ.ም በ914 ወረዳዎች ለማድረስ መታቀዱንም ሰምተናል። በተያያዘ ጤና ነክ ዜና ቻይና ለኢትዮጵያ ሲኖፋርም የተባለው 800 ሺህ ዶዝ የኮቪድ-19 መከላከያ ክትባት ድጋፍ ማድረጓ ተገልጿል። የቻይና መንግስት በመላው ዓለም ከ2 ቢሊዮን ዶዝ በላይ ክትባት ለማዳረስ እየሰራ መሆኑ የተነገረ ሲሆን ከዚያም ውስጥ 100 ሚሊዮኑ በማደግ ላይ ላሉ ሀገሮች የሚከፋፈል ነው ተብሏል። እንደ አውሮፓውያን አቆጣጠር ከመስከረም 2020 ጀምሮ ኢትዮጵያን ጨምሮ ለተለያዩ የዓለም ሀገራት የኮቪድ-19 መከላከያ ክትባት ድጋፍ ያደረገችው ቻይና ለኢትዮጵያ ብቻ እስካሁን 1.5 ሚሊዮን ዶዝ ክትባት መለገሷም ተሰምተዋል። አዋሽ ባንክ በቅርቡ በመካነ ኢየሱስ ሴሚናሪየን ላይ ያደረሰውን የጎርፍ አደጋ ተከትሎ መልሶ ለማቋቋም የሚረዳ የ5 ሚሊዮን ብር ድጋፍ አድርጓል። ነሐሴ 14 ቀን 2013 ዓ.ም በመካኒሳ አካባቢ በሚገኘው መካነ ኢየሱስ ሴሚናሪየም ላይ በደረሰ የጎርፍ አደጋ የስምንት ሰዎች ሕይወት ያለፈ ሲሆን በግምት ከ100 እስከ 200 ሚሊዮን ብር የሚደርስ የንብረት ጉዳት መድረሱን በድጋፍ ስነ ስርዓቱ ላይ ሲነገር ሰምተናል። ይህንን አደጋና ያደረሰውን ውድመት ተከትሎ መልሶ ለማቋቋም ይረዳ ዘንድ አዋሽ ባንክ ላደረገው የ5 ሚሊዮን ብር የገንዘብ ድጋፍ ከእምነቱ አባቶች ምስጋና ተችሮታል። ሄሎ ማርኬት ለደንበኞቹ በኤሌክትሮኒክ ግብይት አማካኝነት የሚያቀርባቸውን ምርቶች በአካል የሚያሳይበትን ማዕከል አስመርቆ ስራ ጀምሯል። በቤልካሽ ቴክኖሎጂ ሶሉሽን ኃላፊነቱ የተወሰነ ግል ማህበር የከፈተው ይኸው ማሳያ ማዕከል ደንበኞች ከአምራቾች የሚፈልጉትን ምርት ማግኘት የሚችሉበት ከመሆኑም ባሻገር ደንበኞች ወደ e-commerce ግብይት እንዲሸጋገሩ የልምምድ ማዕከልም ሆኖ ያገለግላል ነው የተባለው። በቤልካሽ ቴክኖሎጂ ሶሉሽን ባለፉት 2 ዓመታት ለኤሌክትሮኒክ ግብይት ተግባራዊ የሆነው ሄሎ ማርኬት አብረዋቸው የሚሰሩትን 1200 ለአነስተኛና ጥቃቅን አምራቾች የተሻለ አቅም እንዲፈጥሩ፣ ምርቶቻቸውን ወደ ደንበኞች በፍጥነት በማድረስ ካሉበት ደረጃም ከፍ እንዲሉ እሰራለሁ ብለዋል። በተመሳሳይ ሄሎ ማርኬት ለቀጣዮቹ 5 ዓመታት ለአረንጓዴ ምጣኔ ሀብት የሚጠቅሙ፣ በፀሐይ ብርሃን የሚሰሩና ለዘመናዊ ግብይት የሚረዱ 15,000 ኪዮስኮችን በመላ ሀገሪቱ በማዳረስ ከ45,000 በላይ ለሆኑ ወጣቶች የስራ ዕድል ለመፍጠር እየሰራው መሆኑን እወቁልኝ ብሏል።